ሰላም ሰላም ተማሪዎች፣ እንዴት ናችሁ? ሰላም ነው፣ ቸርነት ነኝ። ዛሬ ደግሞ computer networking lesson 3 networking device በሚለው ተገናኝተናል። ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንሁን። ቤተሰብ የሆናችሁ ደግሞ like፣ share በማድረግ ለጓደኞቻችሁ እንዲደርስ እኛንም እንድታበረታቱኝ እያልኩኝ እንግዲህ የሚገርም ትምህርት ጀምረናል። ዛሬ lesson 3 networking device ነው የምናየው ማለት ነው። እሺ፣ devices on network፣ አሁን በኔትወርክ ላይ የሚኖሩ device ኦች ምን ምን ናቸው ካልን በኔትወርክ ላይ የሚኖሩ device ኦች የመጀመሪያው router፣ modem፣ access point፣ switch፣ firewall፣ server፣ client ነው። ግን ከነዚህ ውስጥ አሁን እነዚህኞቹ ሁሉ ምንድን ናቸው? Devices on network፣ በአንድ ኔትወርክ ላይ የሚኖሩ device ኦች ናቸው። ግን ከነዚህ ውስጥ የመጀመሪያዎቹ ሶስቶቹ እነዚህ ማለት ነው። ይሄ እነዚህ ሶስቱ ማለትም router፣ modem፣ access point፣ switch፣ firewall ምን ይባላሉ? Network device በመባል ይታወቃሉ። ሁሉም በአንድ ኔትወርክ ላይ ያሉ device ኦች ናቸው። ግን ደግሞ እነዚህኞቹ ደግሞ special እነዚህ ደግሞ ምንድነው networking device ነው የሚባሉት። Server፣ client ደግሞ ምንድነው end host ወይም ደግሞ end point ይባላሉ ማለት ነው። Host ማለት በባለፈው class ኣችን አይተናል። በ lesson 2 ላይ በ lesson 1 ም አይተነዋል። Host ማለት ምንድን ነው? በአንድ ኔትወርክ ውስጥ data receive ም send ም ማድረግ የሚችል ከሆነ host እንለዋለን ብለናል። ስለዚህ end host ማለት ለምሳሌ ይሄኛው router አለ። ከ router ቀጥሎ switch አለን። ከ switch ቀጥሎ ኮምፒውተሮች አሉ እንበል እዚህ ጋር ያውና አሁንም እዚህ ጋር ሌላ ኮምፒውተር አለ። እዚህ ጋርም ሌላ ኮምፒውተር አለ። እዚህ ጋር ፕሪንተር አለኝ። አሁን እዚህ ጋር end host እነማን ናቸው ከተባለ ይሄ እነዚህ PC እና ይሄኛው ፕሪንተር ምን እንለዋለን ማለት ነው? እሱን end host እንላቸዋለን ማለት ነው። End host ምን ሊሆን ይችላል? Either server ሊሆን ይችላል፣ client ሊሆን ይችላል። Definition ኣቸውን በደንብ አድርገን እናያለን። በዚህኛው ደግሞ ላሳያችሁ የምፈልገው ነገር ምንድን ነው? አንድ network design ለማድረግ በትክክለኛ የሚያስፈልጉ device ኦች እነዚህ ናቸው። ለዚህኛው እንይ መጀመሪያ ምንድነው? Internet service provider ያስፈልገናል። ማለትም ቴሌ internet service ለኛ provide የሚያደርግ ማለት ነው። ከዛ በምንመጣበት ጊዜ ደግሞ ሞደም መጀመሪያ ላይ ያስፈልገኛል። ምናልባት እዚህ ጋር እንግዲህ ከዚህ ጋር የሚመጣው cable either fiber optic ሊሆን ይችላል፣ telephone line ሊሆን ይችላል፣ ከዛ ደግሞ copper ም ሊሆን ይችላል። እንደ service provider ኣችን ነው ማለት ነው። አሁን ለምሳሌ ፋይበር ከሆነ እዚህ ጋር የሚመጣው በ light ምክንያት ስለሆነ in detail እናየዋለን። በ light ምክንያት ስለሆነ ያንን ምን ማድረግ አለበት? ይሄ modem convert አድርጎ ማሳለፍ አለበት ማለት ነው። ከሞደሙ ቀጥሎ ደግሞ ምን ያስፈልገናል? Router ያስፈልገኛል። Router ያስፈልገኛል። ከ router ኡ ደግሞ ቀጥሎ ምን ያስፈልገኛል? Firewall ያስፈልገኛል። Firewall actually እዚህ ጋር መሆን ይችላል። እዚህ ጋር አሁን ያለበት ቦታ መሆን ይችላል። እዚህም ጋር መምጣት ይችላል። ሁለቱም ቦታ ላይ መሆን ይችላል። ከዛ ምን ያስፈልገኛል? Switch ያስፈልገኛል ማለት ነው። Switch ያስፈልገኛል። ከ switch ውጪ ምን ያስፈልገኛል? End device ኦች ያስፈልጉኛል። እነሱ ናቸው ኮምፒውተር ሊሆን ይችላል፣ ፕሪንተር ሊሆን ይችላል፣ እንደኛ ፍላጎት ማለት ነው። አሁን ይሄኛው እንግዲህ ለትልቅ ኔትወርክ ነው የሚሆነው። ለትልቅ የሞደሙ ፐርፐዝም የራውተር ፐርፐዝም የፋየርዎልም የስዊችም ይለያያል። እዚህ ጋር ግን ብዙ ኮምፒውተር ከሌለን፣ ማለትም ብዙ ኮምፒውተር ከሌለ፣ ትንሽ ኮምፒውተር ከሆነ ምን ማድረግ እንችላለን? Router ራሱ አራት port አለው፣ እዛ ጋር መጠቀም እንችላለን። Firewall ኡን እዚህ ጋር አምጥተን ማለት ነው። ግን ተማሪዎች፣ አሁን እኛ ቤት ውስጥ ኢንተርኔት በምናስገባበት ጊዜ እነዚህን እያንዳንዳቸውን device መግዛት በጣም ውድ ስለሆኑ ከባድ ነው የሚሆነው። ስለዚህ ምን ዲዛይን ተደረገ? Small office home router የምትባል ነገር ዲዛይን ተደረገች። እቺ small office home router ማለት እዚህ ጋር የምታዩዋት ነው። ያው እዚህ ጋር የምትታያችሁ ነች። እቺ small office home router የምትባለዋ በውስጧ እነዚህን ይዛለች። ይሄንንም ይዟል፣ ሞደምንም ይዟል፣ router ንም ይዟል፣ firewall ንም ይዟል፣ switch ንም ይዟል። በውስጡ አራቱን ይዟል። ግን ምንድን ነው እዚህ ጋር internet service ይሄኛው internet service provider ኣችን ቢሆን ለምሳሌ ቴሌ እንዳልነው ማለት ነው። ከሱ የሚመጣ የት ጋር ነው የሚሄደው? ይኸው እዚህ ጋር ይታያችኋል። ይኸው እዚህ ጋር መጥቶ እዚህ ጋር ገባልኝ። ከዛም በኋላ power source ደግሞ ያስፈልገኛል። እሱ ደግሞ ይኸውና ልክ እንደ ቻርጀር ማለት ነው። እዚህ ጋር ይኸው ትታያችኋለች። እዚህ ጋር መጥቶ እዚህ ጋር የሆነ power outlet ጋር ተሰክቷል። አራት port ኦች አሉኝ። አራት port አለ። አንድ፣ ሁለት፣ ሶስት፣ አራት። ምናልባት ኮምፒውተሬ ከአራት በላይ ከሆነ አራት በላይ ከሆነ፣ አሁንም small office home router የተጠቀምኩኝ ግን ደግሞ ኮምፒውተር 10 ወይ 8 የምጠቀም ከሆነ ይሄኛው አራት port ነው። ምን ያስፈልገኛል? D-Link switch ያስፈልገኛል። ይሄኛው switch እንደዚህኛው ይሄኛው እዚህ ጋር ያለው ምንም ያክል function ኣቸው የእነዚህን function ይስራ እንጂ ለትልቅ ድርጅት ወይም ደግሞ ትልቅ ስራ ለሚካሄድበት ቦታ ይሄኛው አይሆንም። ልክ እንደዚህ ነው ዲዛይን መደረግ ያለበት ለዛ። ይሄ ግን ቤት ውስጥ ወይም ደግሞ ቢሮ ውስጥ ምናምን ከሆነ በቂ ስለሆነ እቺ ነገር እነዚህን አራቱን ትይዛለች። ግን አሁንም ስምንት ኮምፒውተር የምጠቀም ከሆነ switch D-Link የሚባል switch እገዛለሁኝ ማለት ነው። እቺ እንደ repeater ነች። ምንድን ነው? Port ማባዣ ነች ማለት ነው። ምን አደርጋለሁኝ? እችኛቷን አንዷን line አመጣና እዚህ ጋር እሰካዋለሁ። ይሄኛው እንግዲህ Ethernet cable ነው። ምን እንደሆነ እሱን አይተናል። Ethernet cable አንድ LAN ውስጥ ኮምፒውተሮችን ለማገናኘት ነው። ግን ኬብሉ ራሱ እንዴት ይሰራል የሚለውን ደግሞ በቀጣይ lesson እናያለን። እናም በተጨማሪ ተማሪዎች እዚህኛው ቪዲዮ መጨረሻ ማለትም ይሄኛው lesson ሊያልቅ አካባቢ ላይ demonstration አዘጋጅተናቸው practical video እነዚህኛዎቹ D-Link፣ እችኛቷን switch፣ ይሄ router ከ internet service የሚወጣውን line እንዴት እንደምናገናኝ በደንብ አድርገን አዘጋጅተንላችኋል። መጀመሪያ ሀሳቡን ከተረዳችሁ በኋላ እዛ ጋር ስትደርሱ ደግሞ በጣም ይቀላችኋል ማለት ነው። እዚህ ጋር ካገናኘውኝ በኋላ አሁን ስንት port ይቀረኛል? እዚህ ጋር free ሶስት አለኝ። እዚህ ጋር ደግሞ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ይሄ ስምንት port ነው። አጠቃላይ 10 device ኦችን ማገናኘት እችላለሁ ማለት ነው። ከዚህ ጋር እየወሰድኩ ኮምፒውተሬ ጋር አገናኛለሁ በ Ethernet cable። ከዚህ ጋር እየወሰድኩኝ አገናኛለሁ። ምናልባት ዋይፋይ የምጠቀም ከሆነስ? ዋይፋይ ደግሞ መጠቀም የምችለው ይኸውና በዚህኛው አንቴና አማካኝነት መጠቀም እችላለሁ ማለት ነው። Simply small office home router are designed to deliver wired and wireless broadband network routing። ምንድን ነው? Router purpose ኡን እናያለን በደንብ። ግን ባጭሩ እዚህ ጋር ምነግራችሁ ነገር ምንድን ነው? እቺ small office home router የምትባለዋ አንደኛ ዲዛይን የምትደረገው ምንድን ነው? Wired እና ደግሞ wireless broadband network ን ለእኛ ለማቅረብ ነው ማለት ነው። ማለትም በዚች አንቴና አማካኝነት በስልካችን ማየት እንችላለን። በእነዚህኞቹ port አማካኝነት ደግሞ Ethernet cable ተጠቅመን ኢንተርኔት access ማድረግ እንችላለን ማለት ነው። ይህንን ይመስላል። Practical ቪዲዮ አለ፣ መሀል አካባቢ ላይ አለ። እያንዳንዳቸውን ግን የነዚህን meaning ኣቸውን ማየት አለብን ማለት ነው። የመጀመሪያ የምናየው client and server ነው። Client እና server difference ኣቸው ምንድን ነው የሚለውን እናያለን። Client and server ምንድን ነው ልዩነታቸው? Server is a device that provide function or service for client። Server ምንድን ነው? ምን የሚሰራ ነው? Client ኤን የሚያገለግል ነው ማለት ነው። Client ኤን የሚያገለግል ለምሳሌ ያክል እዚህ ጋር PC one አለ። ይኸውና እዚህ ጋር PC one አለ። እዚህ ጋር ደግሞ PC two አለ። አሁን ይሄኛው PC "Give me image JPG, please" ብሎ ለዚህኛው request ይልካል። ይሄኛው ኮምፒውተር ላይ ይሄኛው JPG አለ። ምንድነው request የሚያደርገው? ይሄኛውን picture ስጠኝ ብሎ request ይልካል ወደዚህ። በዚህ ጊዜ ጠያቂው PC one ማለት ነው ምንድነው? Client ነው። ለምንድነው client የሆነው? PC one is the one requesting the service። Service ኡን የሚሰጠው ለ client ኣችን ወይም ደግሞ ለተገልጋዩ service ኡን የሚሰጠው ምንድነው? እሱ server ነው። Service ጠያቂው ደግሞ ምንድነው? Client ነው ማለት ነው። ስለዚህ እዚህ ጋር አሁን ይሄኛው እየጠየቀ ነው፣ እባክህን የሆነ image ስጠኝ፣ ይሄኛውን image ስጠኝ እያለ ነው። እንደዚህ በሚልበት ጊዜ ይሄኛው ምን ይሆናል ማለት ነው? Server ይሆናል ማለት ነው። ይሄኛው ደግሞ ምን ይሆናል? Client ይሆናል ማለት ነው። ስለዚህ client is a device that access service made available by server። በ server ኡ የሚዘጋጀውን file access የምናደርገው ማለት እሱ ምንድነው? Client ነው ማለት ነው። PC two እዚህ ጋር server ነው። ለምን? Sending the image የተጠየቀውን እየላከ ስለሆነ ማለት ነው። ይህንን በደንብ አድርጋችሁ ማየት ትችላላችሁ። ለምሳሌ ያክል አንድ ጥያቄ ልጠይቃችሁ። በእናንተ ስልክ ከጓደኛችሁ ስልክ ላይ የሆነ ቪዲዮ transfer እያደረጋችሁ ነው እንበል። የሆነ ቪዲዮ transfer እያደረጋችሁ ነው። ከየት? ከዚህኛው ወደዚህኛው፣ ከዚህኛው ስልክ ወደዚህኛው ስልክ። አሁን የትኛው ነው እንደ server እያገለገለኝ ያለው? እንደ server እያገለገለ ያለ ሰጪው ነው። ተቀባዩ ምንድን ነው? Client ነው ማለት ነው። At the same time እነዚህ ይሄኛውም አሁን የሆነ ፋይል ይሄኛውን ቢጠይቀው ቢጠይቀው ይሄኛው ይሄኛውን ቢጠይቀው ይሄኛው እንደ server ይሆናል፣ ይሄ ደግሞ እንደ client ይሆናል ማለት ነው። Client እና server ይሄ ነው። እስኪ more ደግሞ አንድ example ልጨምርላችሁ። Your computer request the YouTube server። አሁን ይሄ YouTube server ነው። ይሄኛው YouTube server ነው። ምናልባት በኮምፒውተራችሁ ሊሆን ይችላል፣ በስልካችሁም ሊሆን ይችላል። የሆነ ቪዲዮ ለምሳሌ የሆነ ቪዲዮ search ስታደርጉ ምን እየጠየቃችሁ ነው? YouTube server ን ይሄኛውን ቪዲዮ አምጣልኝ እያላችሁ ስለሆነ ይሄኛው ምን ይባላል ማለት ነው? YouTube server ይባላል ማለት ነው። ይሄኛው ደግሞ የእናንተ ኮምፒውተር ነው ወይም ስልካችሁ ሊሆን ይችላል። ምን እንለዋለን? እሱ ደግሞ client እንለዋለን ማለት ነው። ስለዚህ the same device can be client in some situation and server in other situation። እንግዲህ ይሄንን ይመስላል ማለት ነው። Client and server relationship ኣቸው ይሄ ነው ማለት ነው። በቀጣይ ስንሄድ ደግሞ ምን የምናየው? Switch ነው የምናየው። Switch ጥቅሙ ምንድን ነው? Switch ስ ምንድን ነው ካለን ትክክለኛ switch ይሄኛውን ነው የሚመስለው። ትክክለኛ switch ይሄኛውን ነው የሚመስለው። እንደምታዩት እዚህ ጋር port ኦች አሉት፣ port ኦች አሉት። እነዚህ port ኦች እንግዲህ RJ45 በመጠቀም Ethernet cable የምንጠቀምበት ማለት ነው። አሁን function of switch in detail እናየዋለን። In detail እናየዋለን። Types of switch እናያለን። Types of switch ኦችን ምንድን እንዴት ነው የምናየው? በቀጣይ ነው የምናየው። ይሄንን በ practical በ lab ቪዲዮ በደንብ አድርገን እናየዋለን። አሁን ግን ምንድነው function of switch ነው የምናየው። Switch ምን ለማድረግ ነው የምንጠቀምበት? Switches are used to forward traffic inner LAN። ምንድን ነው? አሁን ለምሳሌ እዚህ ጋር አንድ ኮምፒውተር እዚህ ጋር አለ፣ እዚህ ጋርም አንድ ኮምፒውተር አለ እንበል። ይሄኛው ኮምፒውተር መጥቶ እዚህኛው port ጋር ተገጥሟል። ይሄኛው ደግሞ መጥቶ እዚህኛው ጋር ተገጥሟል እንበል። እንደገና ሌላ ኮምፒውተርም እዚህ ጋር ካለ ይሄኛው ኮምፒውተርም መጥቶ እዚህኛው port ጋር ተገጥሟል እንበል። አሁን ይሄኛው switch ራሱ ደግሞ ራሱ port አላቸው። የ fiber cable መሰኪያ ያለው፣ ከ router የሚመጣውን መሰኪያ ያለው። አሁን እዚህ ጋር ልውሰድና አንዱ port ላይ ፋይበር ነው ወይም ደግሞ copper cable፣ Ethernet cable ማለት ነው፣ አምጥተን እዚህ ጋር መሰካት እንችላለን ማለት ነው። ይኸው እዚህ ጋር ይሄ ምንድነው ከ router ኡ የሚመጣው ነው ብለን እናስብ። እዚህ ጋር መቶ ተሰክቷል። አሁን የ switch ጥቅሙ አሁን ይሄ አንድ LAN ሆነ ማለት ነው። ይሄ ማለት 192.168.1.1 ቢሆን፣ .1.1 ቢሆን አንድ ኔትወርክ ነው ማለት ነው። ይሄኛው በዚህ ኔትወርክ ስር ውስጥ ያሉት device ኦች connection ሲፈጥሩ local area network ይሆናል ብለናል። በዚህ local area network ውስጥ ይሄኛው ኮምፒውተር ለዚህኛው ፋይል መላክ ይችላል። ለዚህኛው ኮምፒውተር መላክ ይችላል። ስለዚህ ምን ለማድረግ ነው? አንደኛ forward traffic inner LAN፣ በአንድ LAN ውስጥ ከዚህኛው ኮምፒውተር ወደዚህኛው ኮምፒውተር data ለማላላክ እንጠቀምበታለን ማለት ነው። አንዱ ይሄ ነው። ሁለተኛው ደግሞ switch have many network interface or port for end host to connect to። ምንድን ነው? አሁን router ብቻ ካለን አራት port ብቻ ነው ያለው። ምናልባት ብዙ ኮምፒውተር ካለን 30፣ 40 ኮምፒውተር ቢኖረን፣ 50 ኮምፒውተር ቢኖረን ምንድን ነው የምናደርገው? ይሄኛው switch ነው የሚያስፈልገኝ ማለት ነው። ይሄኛው switch ያስፈልገኛል። ይሄ switch ማይበቃን ከሆነ እንኳን ሌላ switch እዚህ ላይ መጨመር እንችላለን። ከዛን ከዚህ አንድ ወስደን ወደዚህኛው switch ማገናኘት እንችላለን። ስለዚህ ምንድነው ማለት ለምንድነው የምንጠቀምበት? ብዙ network interface ወይም ደግሞ port ስላለው ምን ለማድረግ ብዙ end host ኦችን ለማገናኘት እንጠቀምበታለን ማለት ነው። ሌላኛው provide connectivity to host with the same LAN፣ ይህም እንዳልነው ነው ማለት ነው። አንደኛ data traffic forward ለማድረግ እንጠቀምበታለን ከዚህኛው ወደዚህኛው። ሁለተኛ ደግሞ connectivity ይሄኛውና ይሄኛው እንዲገናኙ እናደርግበታለን ማለት ነው። ሌላኛው switch does not provide connectivity between LAN over the internet። ለምሳሌ ሌላ router እዚህ ጋር አለ እንበል። ይሄ ደግሞ ሌላ ኔትወርክ ነው። ይሄ 192 168.1.0 ነው መሆን ያለበት፣ ይቅርታ፣ ኔትወርኩ ማለት ነው። ይሄ gateway ው ደግሞ .1 አድርገን መውሰድ፣ ይህን በደንብ in detail እናየዋለን። እዚህ ጋር ደግሞ አሁንም እዚህ ጋር switch አለ እንበል። ከ switch ኡ ደግሞ ኮምፒውተሮች አሉ። እዚህ ጋርም ኮምፒውተሮች አሉ። አሁን ይሄኛው ደግሞ 192.168.2.0 ሊሆን ይችላል የዚህ ኔትወርክ። አሁን ይሄን ኔትወርክ እና ይሄን ኔትወርክ ለማገናኘት switch አንጠቀምም። ይሄኛውንና ይሄኛውን እንዲገናኙ አያደርግልኝም። ምን switch connectivity የሚፈጥረው በአንድ LAN ውስጥ ያሉትን ወይም በአንድ ኔትወርክ ስር ያሉትን end host ኦች connectivity ለመፍጠር ነው የምንጠቀምበት ማለት ነው እንጂ የተለያዩ ኔትወርኮች ይሄንንና ይሄንን ለማገናኘት አንጠቀምበትም።
Switch is designed to connect many end host in the same LAN። ብዙ end host ኦችን ምን ለማድረግ ነው? Connect ለማድረግ ነው ማለት ነው። ከዛ ውጭ ግን አንጠቀምበትም። ምናልባት types of switch አሉ፣ special switch ኦች አሉ። እነሱን ለብቻ ነው ይዤላችሁ መጣ router ጋር ምናምን ጨምሬ ማለት ነው። አሁን ግን የ switch ጥቅም ምን እንደሆነ ካወቃችሁ በቂ ነው ማለት ነው። በቀጣይ ደግሞ የምናየው ምንድን ነው? Router ነው። Router ደግሞ ጥቅሙ ምንድን ነው ካለን router is designed for forwarding traffic between network, not for connecting lots of end host። አሁንም እንዳልነው ምንድን ነው? ለምሳሌ እዚህ ጋር internet service provider አለ እንበል። በዚህ ጋር አንድ router አለ። ይሄኛው router ነው። የዚህ router network እንግዲህ 192.168.1.0 ከሆነ እዚህ ጋር ምን አለኝ? End host ኦች አሉኝ። ግን end host ከሆነ እዚህ ጋር ምንድነው አራት ብቻ ነው የሚፈቅድልኝ። ምክንያቱም ምን ስለሆነ አራት port ብቻ ስላለው። ብዙ ከሆነ ምንድን ነው የሚያስፈልገኝ? Switch ያስፈልገኛል ማለት ነው። ያው እዚህ ጋር switch አለ እንበል። አሁን እዚህ ጋር የተለያዩ ብዙ ኮምፒውተሮች አሉ። አሁን እዚህ ልክ እዚህ ጋርም ደግሞ ይሄ internet service provider ከሆነ router አለ እዚህ ጋር። ይሄኛው ደግሞ 192.168.2.0 ቢሆን እቺ two ነች። ከዚህ ደግሞ የሚወጣ ምን አለ? አሁንም ብዙ ኮምፒውተር ከሆነ switch ያስፈልገኛል ብለናል። ከዚህ switch የሚወጣ ደግሞ ምን አሉ? ኮምፒውተሮች አሉ። አሁን እንግዲህ የ switch ጥቅምን አይተናል አይደለም? የ switch ጥቅም አንደኛው ብዙ end host ኦችን connect ለማድረግ ነው። ሁለተኛው ደግሞ ለነዛ end host connectivity መፍጠር ነው ብለናል። Router ደግሞ ምንድን ነው? አንደኛው የ router ጥቅሙ የተለያዩ ኔትወርኮችን ማገናኘት ነው። ማለትም አሁን ይሄኛው አንድ local area network ሆነ ማለት ነው አይደል? ይሄ አንድ LAN ሆነ፣ LAN 1 ልበለው። ይሄኛው ደግሞ እዚህ ጋር ምን ሆነ? እዚህ ጋርም LAN 2 ሆነ እንበል። አሁን እነዚህ ሁለት LAN የተለያዩ ኔትወርኮች እንዲገናኙ የሚያደርግልኝ ምንድን ነው? Router ነው ማለት ነው። ይሄ router ከዚህኛው ጋር እንዲገናኝ ያደርግልኛል። አንደኛው ጥቅሙ ይሄ ነው። Router is designed for forwarding traffic between networks, not for connecting lots of end host like PC። አሁን የተለያዩ PC ዎችን እዚህ ጋር connect ለማድረግ አለምጠቀምበት። አንደኛው የምጠቀምበት ምንድነው? Different የሆኑ ኔትወርኮችን communicate እንዲያደርጉ የሚያደርግልኝ router ነው ማለት ነው። Router ነው ማለት ነው። እነዚህ ሁለት ኔትወርኮች እንዲገናኙ የሚያደርግልኝ router ነው። አንድ ይሄ ነው። ሁለተኛው ደግሞ router have fewer network interface than switch። እንዳልነው switch ብዙ interface ሲኖረው router ግን አራት interface ብቻ ነው የሚኖረው ማለት ነው። አራት interface ብቻ ነው የሚኖረው ማለት ነው። ማለትም Ethernet cable ለመሰካት አራት ብቻ ነው የሚኖረው። ሌላኛው ደግሞ ምንድን ነው? Router are used to provide connectivity between LAN and used to send data over the internet። ያውና አንደኛው ምንድን ነው ብለናል? አንደኛው ምንድን ነው ብለናል? የተለያዩ ኔትወርኮችን እንዲያገናኝልን ነው። አንድ ሁለተኛ ደግሞ በእነዚህ በተለያዩ ኔትወርኮች ውስጥ ምን data transfer ለማድረግ እንጠቀምበታለን ማለት ነው። ሌላኛው ደግሞ ምንድነው እሱ ልጠቅስላችሁ የምፈልገው ነገር አንደኛው routing process ም ይሰራልኛል። ማለትም ለምሳሌ እዚህ internet service provider ላይ ወይ በዚህ መካከል ላይ ብዙ router ኦች ሊኖሩ ይችላሉ። ለምሳሌ እዚህ ጋር፣ እዚህ ጋር እንደዚህ መጥቶ እንዲህ ሊሄድ ይችላል። በዚህ በኩል ደግሞ አንድ router ብቻ እንዲህ ከሆነ በዚህ በኩል ይሂድ በዚህ በኩል ይሂድ data ው ቅርብ የሆነውን ማለት ነው ቅርብ የሆነውን መንገድ እንዲመርጥም routing process ም ምን router ይሰራልኛል ማለት ነው። ያ ነው። ሁለተኛ ደግሞ የተለያዩ LAN ኔትወርኮችን እንዲገናኙ ያደርግልኛል። ይኸውና ባጭሩ የ router ጥቅም የተለያዩ different LAN ኦች እንዲገናኙ ያደርግልኛል። አንድ ሁለተኛው ደግሞ ምንድን ነው? በእነዚህ different LAN ኦች ውስጥ ካገናኘ በኋላ data ወይም ደግሞ data transfer ለማድረግ እንጠቀምበታለን ማለት ነው። ይሄ ነው router ጥቅሟ። እዚች ጋር ያልተጠቀሰች አንዷ ጥቅም ደግሞ ምንድን ነች? Routing ነው ማለት ነው። Routing ይሰራልናል። ያ ማለት logical topology የሚሰራው ብዙ ጊዜ የትኛው ላይ ነው? Router ኡ ላይ ነው ማለት ነው። ይህንን እንደዚህ ከያዛችሁልኝ በቀጣይ ደግሞ ምንድነው? ሞደም ነው። The modem receive information from your internet service provider through the phone line ወይም ADSL or optical fiber or coaxial cable in your home depend on your service provider ነው። እሱኛው የሚወሰነው telephone line ይሁን፣ fiber optical ይሁን፣ coaxial cable ይሁን ብቻ ግን internet service provider ኣችን አምጥቶ ይገጥምልናል። ምንድን ነው? ይሄ ነው internet service provider ይሄ ነው። ምን ያስፈልገኛል? ሞደም ያስፈልገኛል። ከዛ ምን ያስፈልጋል? Router። ከዛስ switch። የ switch ን ጥቅም አይተናል። የ router ን ጥቅም አይተናል። አሁን ደግሞ ሞደም ነው። ሞደም ደግሞ ጥቅሙ አንደኛው ጥቅሙ ምንድነው? ይሄ ሞደም ባይኖር ከዚህኛው የሚወጣው signal ሩቅ ከሆነ ይሄኛው internet service provider ኣችን እዚህ ለማግኘት እዚህ ለመድረስ የሆነ loss ይኖርብናል። ስለዚህ ምን ያደርጋል? Modulation process ይሰራልኛል ማለት ነው። ከየት ወዴት? ከዚህ የሚወጣውን message እዚህ ለማድረስ modulation እንጠቀማለን። Modulation ማለት ምን ማለት ነው? ይሄ router እችኛቷ ሞደም ምን ታደርጋለች? የሆነ ተሸካሚ signal አለ እዚህ ጋር፣ ያ carrier wave እንለዋለን። ከዚህ የሚወጣውን wave ተሸክሞ ምን እንደሚያደርግልኝ ይሄዳል ማለት ነው። ወደዚህ ይሄዳል። ከዛስ ይሄ modulation ነው። ሁለተኛው demodulation ደግሞ አለ። Demodulation ማለት ደግሞ ማለት ነው ከዚህ የሚመጣው signal ምንድን ነው? አሁንም በ carrier ተሸክሞት ነው የሚመጣው አይደለም? እዚህ ጋር ልክ እዚህ ጋር ሲደርስ ይሄኛውን ካሪየር ሪሙቭ ያደርግና original ኡን signal ወደዚህ ያሳልፋል ማለት ነው። ይሄኛው demodulation ይባላል። ይሄኛው modulation ይባላል። ስለዚህ የሞደም አንደኛ ምንድን ነው? Signal ኣችንን ምን ለማድረግ፣ modulate ለማድረግ እና demodulate ለማድረግ ይጠቅመናል ማለት ነው። Modulation ማለት ምንድን ነው? ሌላ ተጨማሪ signal ከ router ኡ የሚወጣውን signal ተሸክሞ እንዲሄድልኝ የሚያደርግ carrier wave አለው። በዛ አድርጎ ተሸክሞ ወደዚህ የሚያደርስልኝ እሱ demodulation modulation process ይባላል። ከዚህኛው ከ internet service provider ኣችን የሚወጣው signal፣ አሁንም የሚወጣው signal ምን አለው? Carrier wave አለው። በዚህ carrier wave ላይ ሆኖ original signal ወደዚህ ይመጣል። ልክ router ኡ ጋር ሲደርስ ወደዚህኛው ማሳለፍ ያለበት original ኡን signal ስለሆነ እችኛቷን ካሪየር ሲግናሏን ሪሙቭ ያደርግና original ኧ ወደዚህ ይመልሳታል ማለት ነው። ይሄ demodulation ይባላል። አንዱ የሞደም ጥቅም ይሄ ነው ማለት ነው። ሁለተኛው ደግሞ ምንድን ነው? ከዚህ የሚወጣው signal digital ከሆነ ወደ ምን ይቀይርልኛል? ወደ analog ይቀይረዋል ማለት ነው። ወደ analog digital ን ወደ analog ይቀይርልኛል። ከዚህ የሚመጣውን ደግሞ ምን ያደርግልኛል? ከ analog ወደ ዲጂታል ይቀይርልኛል ማለት ነው። ይሄኛው ምን አይነት ነው? Digital signal ማለት ማለት ነው። Analog signal ማለት ማለት ነው ካለን እንደዚህ ነው ማለት ነው የሚሆነው። ይሄኛው analog signal ነው። ይሄኛው ደግሞ digital signal ነው። ዲጂታል ላይ እንግዲህ ምንድን ነው? አንድና ኮምፒውተራችን አንድና ዜሮ ነው የሚጠቀመው። ዜሮ ሲሆን off ነው። ያ ማለት ይሄ off መሆኑን ነው የሚያሳየው። ይሄ ደግሞ one መሆኑን ነው የሚያሳየው። In detail እናየዋለን። Digital signal ማለት ግን ይሄኛው ነው። Analog signal ይሄኛው ነው ማለት ነው። ስለዚህ ከዚህ የሚወጣው ከዚህ ከ router ወጥቶ የሚሄደው ወደዛ digital signal ከሆነ፣ እንደዚህ አይነት signal ከሆነ ይሄኛው ምን ያደርገዋል? ወደ analog convert ያደርገዋል። እንደዚህ ያደርገዋል ማለት ነው። እንደዚህ ያደርገዋል ማለት ነው። ይሄኛው ለምንድን ነው እንደዚህ? ጥቅሙ ለምንድን ነው? ጥቅሙ ለምንድን ነው? እዚህ ጋር ተሸካሚ አለ፣ ምን carrier አለ ማለት ነው። ይሄኛው የሚመጣውን ይቀይረውና ወደ analog ይቀይረውና በ carrier ላይ አድርጎ ወደዚህኛው ወደ internet service provider ይሄዳል ማለት ነው። ከዚህ የሚወጣው ደግሞ ምንድን ነው? ከዚህም ደግሞ data ሲወጣ ምንድን ነው? Original ኡ አለ። Original ኡ analog ነው። ከዚህ የሚወጣው analog ነው። Analog ኡ carrier ላይ ተሸክሞ ወደዚህ ይመጣል። Carrier ላይ ሆኖ ማለት ነው። በ carrier ላይ ሆኖ ይሄን ተሸክሞ ወደዚህ ይመጣልናል። ከዛን ይሄ ሞደም ደግሞ ይቀበልና ምን ያደርገዋል ማለት ነው? Carrier ኡን ያስወግድና ንጹህ analog ብቻ ይቀራል። ያንን ወደ ምን ያደርገዋል? ወደ digital convert አድርጎ ወደ router ይሰጥልኛል ማለት ነው። ያ ምን ይባላል? Demodulation process ይባላል። ስለዚህ የሞደም ጥቅም ምንድን ነው ማለት ነው? Modulate ለማድረግ እና demodulate ለማድረግ signal ኣችንን አንድ፣ ሁለተኛ ደግሞ analog ን ወደ digital፣ digital ን ወደ analog ለመቀየር ነው ማለት ነው። A modem is a device that translate digital signal from a computer into analog form so that they can be transmitted over analog telephone line። ወይም ወደ ፋይበር ከሆነ ደግሞ ወደ light ነው የሚቀይረው ማለት ነው። ወይም ከ light ኡ ወደ ዲጂታል ይቀይርልኛል ማለት ነው። The modem also translate analog signal back into digital form for the receiving computer. Modem perform the function of both modulator and demodulator። እነዚህንም አይተናል ማለት ነው። የሞደም ጥቅም ይሄኛው ነው ማለት ነው። ከዛ ቀጥሎ የምናየው ምንድን ነው? Firewall ነው። Firewall ምንድን ነው?
ካለን firewall is a special network security device that control the network traffic entering and exiting network። አሁን እንግዲህ እዚህ ጋር firewall ማለት ምን ማለት ነው ከተባለ firewall አሁን ይኸውና እዚህ ጋር internet service provider አለ። ከዚህ የሚወጣው ሞደም ላይ ይገባል ብለናል። ከሞደም ቀጥሎ ምን ማድረግ እችላለሁ? Router ማድረግ እችላለሁ። ከ router ቀጥሎ ደግሞ ይሄኛውን firewall መጠቀም እችላለሁ። እቺ firewall ነች። ከ firewall ደግሞ ምን አለ? Switch አለኝ ማለት ነው። እቺ firewall እዚህ ጋር መሆን ትችላለች፣ እዚህ ጋር መሆን ትችላለች፣ እዚህ ጋር መሆን ትችላለች፣ እዚህ ጋር መሆን ትችላለች። ከሁለቱም ቦታ መሆን ይችላል። ግን ምንድነው አሁን ወደዚህ switch የሚመጣውን ኔትወርክ ምን ማድረግ ነው? Filter ያደርግልኛል ማለት ነው። ወደዚህ ለምሳሌ እዚህ ጋር end device አለ እና ወደዚህ የሚመጣውን network filter ያደርግልኛል። አንዱ firewall ይሄኛው ነው። አሁን ልክ ከዚህም ደግሞ ወደዚህ የሚመጣውን ደግሞ ምን ያደርጋል? Filter አድርጎ ወደዚህ ያሳልፋል። ከዚህ የሚመጣውን filter ያደርጋል ማለት ነው። Malicious የሆነ ነገር ምን አያደርግም? በዚህ ትራፊክ ላይ አያልፍም ማለት ነው። በዚህ firewall ላይ አያልፍም ማለት ነው። Firewall monitor and control network traffic based on configuration rule። እኛ configure ከምናደርገው አንጻር ተነስቶ ነው ይሄ ነገር ትራፊክን ወደዚህ የሚያሳልፈው ወይም ደግሞ ወደዚህ የሚያሳልፈው ማለት ነው። የሚያግደውም ልክ እንደዛ ምን እኛ ልክ configure ባደረግነው rule መሰረት ነው ማለት ነው። Configure ባደረግነው rule መሰረት ከዚህ የሚወጣውንም የሚገባውንም ይቆጣጠርልኛል ማለት ነው። Firewall can be placed inside the network or outside the network ይሆናል። በዚህ እዚህ ጋር መሆን ይችላል፣ እዚህ ጋር መሆን ይችላል ማለት ነው። Inside network አሁን ይሄኛው inside network ነው። Outside network ም መሆን ይችላል ማለት ነው። Firewall are known as next generation firewall when they include more modern and advanced filtering capabilities። Firewall ሆኖ ግን ደግሞ modern እና advanced filtering capability ካለው next generation firewall እንለዋለን ማለት ነው። Next generation firewall እንለዋለን ማለት ነው። የ firewall ጥቅሙ ይሄ ነው። Firewall እንግዲህ ሁለት አይነት አለ። ምንድነው? Network firewall እና host based firewall አለ። Network firewall are hardware device that filter traffic between networks። Host based ደግሞ ምንድነው? ሶፍትዌር ነው። ይሄ ደግሞ ሶፍትዌር በመጠቀም ነው። Network firewall ምንድነው? Hardware በመጠቀም ነው። ይሄ ግን host based firewall ግን ምንድነው? በሶፍትዌር አማካኝነት hardware አያስፈልግም ማለት ነው። እዚህ ጋር hardware አያስፈልግም። ይሄኛው ግን hardware ያስፈልጋል ማለት ነው። ይህንን ይመስላል። አሁን እንግዲህ ተማሪዎች ከዚህ በመቀጠል ከዚህ ላይ ያየናቸውን ደግሞ practical demonstration እሰራላችኋለሁ ማለት ነው። ይህንን practical demonstration ደግሞ ታዩና እንዴት configure እንደሚደረግ፣ እንዴት real life configuration ኑን ደግሞ በደንብ አድርጌ አሳያችኋለሁ በቀጣይ lesson። አሁን ግን በቀጣይ ምንድነው የምታዩት ማለት demonstration ነው። እንዴት እንደሚገናኙ፣ ከ internet service የሚወጣውን ኬብል እንዴት አድርገን ከ router ጋር እናገናኛለን፣ ከ switch ኣችን ጋር እናገናኛለን የሚሉትን እናያለን ማለት ነው። ከዛ በመቀጠል ደግሞ quiz አለ፣ እሱን አብረን እንሰራለን። ሰላም ተማሪዎች እንዴት ናችሁ? እንግዲህ ቸርነት ነኝ። ዛሬ lesson 3 ነው እያየን ያለ ነው። ማለትም devices on network ነው። እያንዳንዳቸውን definition ኣቸውን አይተናል። አሁን ደግሞ demonstration practical ልሰራላችሁ ነው ማለት ነው። እንግዲህ ይሄንን ለመስራት አንድ ኔትወርክ ወይም ደግሞ local area network build ለማድረግ የሚያስፈልጉን ነገር አይተናል። የሚያስፈልጉን device ኦች modem የመጀመሪያ ያስፈልገናል አንድ፣ ሁለተኛ ደግሞ router ያስፈልገናል፣ ሶስተኛ ደግሞ switch ያስፈልገናል ማለት ነው። ከ end host ኣችን ጋር ለማገናኘት እነዚህ device ኦች ያስፈልጋሉ። እንደገና connection ኣችን ደግሞ secure ለማድረግ ደግሞ firewall ያስፈልገናል። እነዚህ ነገሮች ነው አሁን ዛሬ የምናየው ማለት ነው። የመጀመሪያው ይሄኛው ነው። ይሄ device ይታያችኋል። ይሄ device እንግዲህ ብዙ ጊዜ በተለምዶ አንደኛ አንዳንዶች router ብለው ይጠሩታል፣ አንዳንዶች ደግሞ ሞደም ብለው ይጠሩታል። ግን በትክክለኛው ይሄ የሚባለው ምንድነው? Small office home router ትባላለች። ለምንድን ነው እንደዛ የተባለው? ትልቅ network build በምናደርግበት ጊዜ ሞደምም ለብቻ ነው የሚያስፈልገው፣ switch ም ለብቻ ነው የሚያስፈልገው፣ router ም ለብቻ ነው የሚያስፈልገው፣ firewall ም ለብቻ ነው የሚያስፈልገው። ይህን ሁሉ ወጪ ግን ለማውጣት ከባድ ስለሆነ office ላይ በምንጠቀመው ኔትወርክ ጊዜ አራቱን አጠቃላ ትይዛለች ይችኛቷ፣ modem ን፣ router ን፣ switch ን እና firewall ን ማለት ነው። መጀመሪያው ከ internet service provider ኣችን ሲያመጣ ሊያገናኝልን የሚገባው ልክ theory ው ላይ እንዳየነው ሞደም ጋር ነው።
ከሞደሙ ነው ወደ router የሚሄደው፣ ከ router ኡ ነው ወደ switch የሚሄደው፣ ከ switch ኡ ነው ወደ ኮምፒውተሮች የሚሄደው። ይሄ እንደዚህ ከሆነ ሞደም ጥቅሙን አይተናል። እንደገና analog ን ወደ digital፣ digital ን ደግሞ ወደ analog ለመቀየር ነው። ከዚህ ወጥቶ ወደ ቴሌ በሚሄድበት ጊዜ analog ለማድረግ፣ ከዚህ ደግሞ ወጥቶ ወደ ኮምፒውተራችን ሲሄድ ዲጂታል ለማድረግ ነው። አሁን እያንዳንዱን አሳያችኋለሁ። እንግዲህ ይሄኛው cable ከ internet service provider ኣችን የመጣ ነው ማለት ነው። እንግዲህ ይሄ መጥቶ ሞደማችን ላይ ሲገጠም ሶስት አይነት ኬብሎች መጠቀም ይችላል internet service provider ኣችን። አንደኛው copper መጠቀም ይችላል። ሁለተኛው ደግሞ ፋይበር መጠቀም ይችላል። ሶስተኛው ደግሞ ADSL ወይም ደግሞ DSL ወይም telephone line የሚባለውን መጠቀም ይችላል ማለት ነው። አሁን ይሄኛውን አምጥተን እዚህ የት ጋር ነው የምንሰካው? እችኛቷ port ትታያችኋለች። እችኛቷ DSL የምትለዋ port ላይ እንሰካታለን ማለት ነው። እዚህ ጋር ሰካን። ከሰካን በኋላ ቀጣይ ምንድን ነው? ለዚህ router power መስጠት አለብን። Power ስንሰጥ ደግሞ ራሱ ይሄን እቃ ስንገዛ፣ ይሄንን material ስንገዛ አለው፣ material አለው። እሱኛውም ይሄኛው ነው። ይሄኛውን ደግሞ እዚህ ጋር የ power ቦታ ስላለው እዚህ ጋር ሰክተን ይሄኛውን እንሰካዋለን ማለት ነው። ከዛ በኋላ የሚቀረው ምንድን ነው? አሁን ሞደሙ ላይ አስገባን ማለት ነው። እቺ router አራት ነገር በውስጧ ይዛለች ብለናል። Small office home router ነው የምትባለው። ወደ ሞደም አስገብተናል። ከዛስ እንደ router ደግሞ ታገለግለኛለች እችኛቷ። እንደ router በሚያገለግልበት ጊዜ ደግሞ router ደግሞ የተለያዩ ኔትወርኮችን connect ለማድረግ አንደኛ፣ ሁለተኛ ደግሞ ከ end device ኣችን ጋር wired በሆነ ኬብል ለማገናኘት እንዲሁም ደግሞ በስልካችን wireless network ን access እንድናደርግ ይረዳናል ማለት ነው። Wireless access በዚህኛው ነው፣ በዚችኛቷ በዚህኛው አንቴና አማካኝነት ነው የምናገኘው ማለት ነው። ምክንያቱም ኢንተርኔት wireless access ለማግኘት access point የምትባል device ታስፈልጋለች። እሷም ወጪ እንዲቆጥብልን ነው ለ small network እችን material ሁሉን ነገር ያጠቃለለችው ማለት ነው። አሁን ከዚህ በመቀጠል router እንግዲህ ጥቅሙ ይሄ ከሆነ ከ router በኋላ ደግሞ ምንድነው? Switch ነው። Switch ም ለብቻ ከመግዛታችን በፊት ይሄ router ላይ አራት port ኦች switch ይሰጠናል። ለዛ ነው እንደ switch የምታገለግለው። እዚህ ጋር አራት port ኦች አሉ። እነዚህ port ኦች ወደ end device የሚሄዱ ነው ማለት ነው። ወደ ኮምፒውተር የሚሄዱ ነው። በምን? በ Ethernet cable አማካኝነት። Ethernet cable ማለት ይሄኛው ነው። RJ45 ነው የሚጠቀመው። ይሄኛውን በቀጣይ lesson ደግሞ እንዴት እንደሚሰራ ጥቅሙ ምን እንደሆነ በደንብ እናያለን። ምንድን ነው የሚያደርገው? ይሄኛው Ethernet cable ነው ወይም LAN cable ነው፣ LAN copper cable ነው። እዚህ ጋር በማምጣት እንደዚህ ሰክቼ ኮምፒውተሬ ጋር ሄጄ መሰካት እችላለሁ ማለት ነው። ይሄኛው ስንት ነው? አራት ኮምፒውተር ብቻ የምንጠቀም ከሆነ ነው። ምናልባት ከአራት በላይ የሆነ ኮምፒውተር የምንጠቀም ከሆነ ደግሞ switch ያስፈልገኛል። Switch ደግሞ ትክክለኛውን switch፣ ትክክለኛውን router ም አይደለም እዚህ ጋር፣ ትክክለኛውን router፣ ትክክለኛውን firewall፣ ትክክለኛውን switch ትልቅ የሆነ large የሆነ network build በምናደርግበት ጊዜ ነው የምንጠቀመው። ይሄ ግን small network ስለሆነ ያን ያክል ብዙ ነገር አያስፈልገኝም። Switch ወይም ደግሞ እንደ repeater እችኛቷን እንገዛለን ማለት ነው። D-Link switch ትባላለች። Normally እችኛቷ ምንድነው ለ small network ነው የምጠቀመው። ስንት port አላት? ስምንት port አላት። ይሄ ስምንት port እንደ repeater ነው እንግዲህ የሚጠቅመኝ፣ ማለትም ማባዣ ማለት ነው። እዚህ ጋር አራት port ኦች አሉ፣ እዚህ ጋር ደግሞ ስምንት አሉ፣ 12 ይሆናል ማለት ነው። አሁን 10 ኮምፒውተር ማገናኘት እችላለሁ ማለት ነው። ከአራት በላይ ከሆነብኝ እስከ 10 ኮምፒውተር ማገናኘት እችላለሁ። ምንድን ነው የማደርገው? እንግዲህ እቺን switch ስንገዛ፣ እቺን D-Link switch ስንገዛ ወይም repeater ትባላለች በተለምዶ ማባዣ ማለት ነች። ምንም እንትን የለውም። እችኛቷን ኬብል አንዱ port እዚህ ላይ ሰካና እዚህኛው port ላይ ሰካና አምጥቼ እዚህ ጋር ሰካለው ማለት ነው። ከዛም በኋላ አሁን ከዚህ መጥቶ ይሄኛው ኢንተርኔት አገኝቷል፣ ማባዛት ይችላል ማለት ነው ወደ እነዚህ። ከዚህ ደግሞ ልክ ቅድም እንዳሳያችሁ እንደዚህ አይነቱን እዚህ ጋር ሰክተን እዚህም ጋር እዚህም ጋር ተጫፉን እንደዚህ መሰካት የለብንም። አሁን ምን ማድረግ እችላለሁ? ይሄኛው አንድ ኬብል ብቻ ስለሆነ እየነቀልኩ ማሳያችሁ፣ እዚህ ጋር ተሰኩና ይሄኛውን ወስዳችሁ ደግሞ ኮምፒውተራችሁ ላይ መሰካት ትችላላችሁ ማለት ነው። በዚህ አማካኝነት መስራት ይችላል ማለት ነው። In detail ደግሞ አሁን device on network አየን፣ function ኣቸውን እንዴት እንደሚሰሩ ደግሞ በቀጣይ lesson እናያለን። እስከዛ ግን switch፣ router፣ ሞደም ይሄንን እንደዚህ ካየን firewall ደግሞ ለምንድን ነው የሚጠቅመው የሚለውን እናያለን። Hardware firewall የምንገዛ ከሆነ ብዙ ጊዜ ባንክ፣ ትልልቅ organization ነው ይሄንን የሚጠቀሙት። ምንድነው? Attacker ኦችን somewhere ኢንተርኔት በምንጠቀምበት ግን ለምሳሌ ኢንተርኔት እዚህ ጋር ስጠቀም በቴሌ በኩል በሚወጣበት ጊዜ public ነው የሚሆነው፣ public ነው የሚሆነው። ያ public ደግሞ attacker ደግሞ የሆነ ቦታ ሆኖ የእኛን file hack ማድረግ ይችላል ማለት ነው። የእኛን file access ማድረግ ይችላል። የእኛን system destroy ሊያደርግብን ስለሚችል firewall ያስፈልገናል ማለት ነው። Firewall የሚሰራው ደግሞ እኛ በ theory ላይ ልክ እንዳየነው configure እንደምናደርገው ነው ማለት ነው። Configure እንደምናደርገው የትኛውን data access ማድረግ አለብኝ፣ የትኛውን ማድረግ የለብኝም የሚለውን እኛ configure እናደርገዋለን። በዛ አማካኝነት ነው ማለት ነው ከ attacker የሚጠብቀን ምን firewall። በዚህኛው ጊዜ ግን በውስጧ ምን አለች? Software based ምን አለች? Firewall አለ። ለምንድን ነው የሚጠቅመን? አሁን እንዳልኳችሁ attack እንዳንደረግ፣ በተለይ በተለይ ደግሞ ቤት ውስጥ በምንጠቀምበት ጊዜ ልጆች ጥናታቸውን ትተው ወይም ደግሞ እዚህ ላይ YouTube እያዩ ብዙ ጊዜያቸውን የሚያጠፉ ከሆነ እዚህ ውስጥ firewall አለ። እሱን on በማድረግ access control list የሚል አለ። እዛ ውስጥ ገብተን ምን ማድረግ እንችላለን? YouTube ን መጠቀም እንዳይችሉ እናደርጋለን ማለት ነው። ማለትም በጥናታቸው ሰዓት YouTube ን እንዳይጠቀሙ ማድረግ እንችላለን። ምን በማድረግ? Lock በማድረግ ማለት ነው። ከዛን ጥናታቸውን በሚጨርሱበት ሰዓት እንደገና on በማድረግ ምን ማድረግ ይችላሉ? YouTube እንዲከታተሉ ማድረግ እንችላለን ማለት ነው። ይሄኛውን access control list ውስጥ መጠቀም ያለባቸውና መጠቀም የሌለባቸውን list በማድረግ ማለት ነው። ይሄንን ይመስላል ማለት ነው። እንግዲህ ይሄኛው በአጠቃላይ እቺ router እንደ አራት ነገር ስለምታገለግለኝ small office home router እላታለሁ ማለት ነው። Large network ላይ እንደዚህ አይደለም የምንጠቀመው፣ ለየብቻ መሆን አለባቸው device ኣቸው ማለት ነው። ስለዚህ እቺ router ብዙውን ጊዜ ሞደም ትባላለች፣ switch ይሏታል አንዳንዶች፣ አንዳንዶች ደግሞ እንደ switch ም ስለምታገለግል more ግን የሚባለው modem ና router ነው በውስጡ ስለያዘ፣ ስራቸው ግን modem ና router የተለያየ ነገር ነው ማለት ነው። ስለዚህ በቀላሉ እናንተ small office home router ብላችሁ መያዝ ትችላላችሁ ማለት ነው። ይህንን ይመስላል። በቀጣይ ደግሞ እንዴት configure እንደሚደረግ እናያለን። አሁን ያልኳችሁን ሙሉ ደግሞ access control list እንዴት መጠቀም እንደምንችል የተለያዩ ነገሮችን እናያለን። እንግዲህ እኛ የተማሪዎች አባት እንደመሆናችን መጠን የሚያስፈልጋችሁን ነገር ሁሉ ይዘንላችሁ እንመጣለን። ግዴታ ይሄኛውን የምናውቀውን ነገር ዩኒቨርሲቲ ገብታችሁ ተመርቃችሁ ወይ ስራ ቦታ ላይ ማወቅ የለባችሁ። ተማሪ ሆናችሁ ሳለ እነዚህ አይነት ነገሮች ጋር ተዋውቃችሁ more እውቀታችሁን ማሳደግ ትችላላችሁ ማለት ነው። ይሄን ደግሞ ለእናንተ ለማድረግ ጥረት እያደረግን ነው። ይቀጥላል። ይህንን ይመስላል ለዛሬ። በቀጣይ እስክንገናኝ ደግሞ ደህና ሁኑ። እግዚአብሔር አእምሯችሁን ይባርክ።
እሺ፣ question number 1 አቁሙና አሁን ባየነው መሰረት እናንተ ትሞክራላችሁ። Your company wants to purchase some network hardware to which they can plug the 30 PC in your department. Which of the network devices appropriate? የትኛውን network device ነው የምንጠቀመው ነው። ምንድነው እሱ እንግዲህ 30 PC ነው connect ማድረግ የፈለግኩት። 30 PC connect ማድረግ ከፈለግኩኝ ምን አይነት device ነው የምጠቀመው? ይኸውና ምንድን ነው የምንጠቀመው ማለት ነው? Switch ነው የምንጠቀመው። Switch ነው ብዙ port ወይም ደግሞ interface ያለው switch ስለሆነ ማለት ነው። ስለዚህ የምገዛው switch ነው ማለት ነው። የ switch port ኦች በነገራችን ላይ ይለያያሉ። 8፣ 16፣ 24፣ 32፣ 64 እያለ ነው የሚሄደው ማለት ነው። Port ኦቹ እንደሚያስፈልገን መጠን ነው የምንገዛው ማለት ነው። እነሱን ለማገናኘት switch ነው የሚያስፈልገኝ። ሁለተኛው ጥያቄ ደግሞ ምንድን ነው? You received a video file from your friend Apple iPhone using AirDrop. What was his iPhone functioning as in that transaction? አሁን የእሱ iPhone ምንድን ነው ማለት ነው? እኛ ለምንፈልገው እኛ ፋይል ነው እየጠየቅን ያለው አይደለም፣ ፋይል ነው እየተቀበልን ያለው። እኛ ምንድን ማለት ነው? Client ነን፣ እሱ server ነው። ለምን የሆነ function ለእኛ ምን እያደረገ ነው? Provide እያደረገ ነው ማለት ነው። ያ ማለት ይኸውና server ይሆንልኛል። የእሱ ስልክ እንደ server ነው፣ የኔ ደግሞ ተቀባዩ ደግሞ ምንድን ነው የሚሆነው? እንደ client ይሆናል ማለት ነው። ሌላኛው ሶስተኛ ጥያቄ ነው። Your company wants to purchase some network hardware to connect it separate network together። የተለያዩ ኔትወርኮች ለማገናኘት ነው። What kind of network device is appropriate? Appropriate የሆነው network device የትኛው ነው? እዚህ ጋር ሁለቱ B እና D ተመሳሳይ ነች። አንዱን ሰርዙት፣ እችኛቷን switch በሉት። የትኛው ነው የሚሆነው ማለት ነው?
Your company wants to purchase some network hardware to connect it separate network together። አሁን company ያችሁ ምን ማድረግ ነው የፈለገው? የሆነ network hardware መግዛት ፈለገ። ያ network hardware ምንድን ነው የሚያደርገው? የተለያዩ ኔትወርኮችን ለማገናኘት ነው። ታዲያ ምን አይነት device ነው የሚያስፈልገው? Router ነው ማለት ነው። Different network ኦችን ለማገናኘት የምጠቀመው ምንድን ነው? Router ነው። ሌላኛው ደግሞ ምንድን ነው? Your company wants to upgrade its old network firewall that has been in use for several years to one that provide more advanced functioning. What kind of firewall should they purchase? A. A host-based firewall. B. Next level firewall. C. A next generation firewall. D. A top layer firewall. ምንድን ነው? ይሄኛው ነው ማለት ነው። More advanced የሆነ ከሆነ ምንድን ነው የምንለው ማለት next generation firewall ነው የምንለው ብለናል። ልክ እዚህ ጋር እንዳየነው ማለት ነው። ይኸውና firewall are known as next generation firewall when they include more modern and advanced filtering capabilities። Advanced ከሆነ እና ደግሞ filter የማድረግ capability ው ትልቅ ከሆነ ምንድን ነው እሱ የምንለዋለን ማለት ነው? Next generation firewall እንለዋለን ማለት ነው። Next generation firewall እንለዋለን ማለት ነው። እንግዲህ ተማሪዎች፣ ለዛሬ ይዤላችሁ የመጣሁት lesson 3 ይሄን ይመስል ነበር። ይሄኛው የ lesson 3 end መጨረሻው ነው። እንግዲህ ተማሪዎች፣ ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንሁን። ቤተሰብ የሆናችሁ ደግሞ like፣ share በማድረግ ሀሳብ አስተያየታችሁን ስጡን፣ እኛንም አበረታቱን እላለሁኝ። እግዚአብሔር አይምሯችሁን ይባርክ። በቀጣይ እስክንገናኝ ድረስ ደህና ሁኑ። አመሰግናለሁ።